ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው እንዴት አድርጌ ፀጉሬን co-wash እንደማደርገው ነው ማሳያችሁ። Co-wash ማለት በሌላ አማርኛ ወይም በሌላ አጠራሩ በ conditioner ብቻ መታጠብ ሲሆን ፀጉራችን ወፍራም፣ curly እንዲሁም ደግሞ ደረቅ ከሆነ co-wash ማድረግ አልፎ አልፎ ወይም ደግሞ በ conditioner መታጠብ አልፎ አልፎ ለፀጉራችን ይጠቅመዋል ማለት ነው። ቶሎ ቶሎ ፀጉራችንን በሻምፖ የምንታጠብ ከሆነ ፀጉራችንን ይጎዳዋል፣ ፀጉራችንን ያደርቅብናል ማለት ነው። ምክንያቱም አብዛኛው ሻምፖ በውስጡ sulfate፣ parabens የሚባሉ ኬሚካሎች ይጨመርበታል። ያ ማለት ፀጉራችን በተፈጥሮ ያለውን ወዝ ማለት ነው እሱን ያስወግድና ፀጉራችን እንዲደርቅ ወይም ደግሞ እንዲሰባበር ያደርግብናል ማለት ነው። ስለዚህ ፀጉራችንን በመሀል አንዳንዴ co-wash ብናደርገው ወይም ደግሞ በ conditioner ብቻ ብንታጠበው ለፀጉራችን ጥሩ ይሆናል፣ ለፀጉራችን ጥቅም ይሰጠዋል ማለት ነው። ሌላው የ co-wash ጥቅሙ ምንድን ነው? አንደኛ ቆዳችንና ፀጉራችንን moisturize ያደርግልናል። ሁለተኛ ደግሞ በቀላሉ ታጥበን ቶሎ ማለት ነው ጊዜ ሳንፈጅ ታጥበን እንደፈለግነው አስይዘን መውጣት እንችላለን። ሶስተኛ ደግሞ ቆዳችን ላይ ወይ ፀጉራችን ላይ ያለውን እንደ ላብም ሊሆን ይችላል፣ ቆሻሻም ሊሆን ይችላል፣ እሱን በማስወገድ ንጹህና ለስላሳ ፀጉር ይሰጠናል ማለት ነው። ለምሳሌ እኔ አሁን ፀጉሬን ስታጠብ በሳምንት አንዴ ነው የምታጠበው። ዛሬ በሻምፖና በ conditioner የምታጠበው ከሆነ በሚቀጥለው ሳምንት co-wash ነው የማደርገው፣ ማለትም በ conditioner ብቻ ነው የምታጠበው ማለት ነው። 15 ቀን ድጋሜ በሻምፖና በ conditioner እታጠባለሁ ማለት ነው። እንደዛ እንደዛ እያልኩኝ ነው ፀጉሬን የምታጠበው ማለት ነው። ያ ማለት ምንድን ነው? ሻምፖ ፀጉሬን የሚነካው በየ15 ቀኑ ነው ማለት ነው። ሌላው ደግሞ ሁሌ ወይም ደግሞ ቶሎ ቶሎ co-wash ማድረግ ለፀጉራችን ጥሩ ላይሆን ይችላል ማለት ነው። ለምን co-wash በምናደርግበት ጊዜ ወይም ደግሞ conditioner በምንጠቀምበት ጊዜ፣ በ conditioner ብቻ በምንታጠብበት ጊዜ ፀጉራችን moisturize ያደርገዋል ወይም ፀጉራችንና ቆዳችን ወዛም ያደርገዋል ማለት ነው። ወዙ ደግሞ በጣም ካለፈ፣ ከመጠን በላይ ከሆነ ፀጉራችን ይቆሽሻል። ፀጉራችን ከቆሸሸ ደግሞ ያሳክከናል ማለት ነው። እንዲሁም ፀጉራችን በጣም ወዝ ካለው ሙትት ይላል፣ weak ይሆናል ማለት ነው። ያ ማለት ፀጉራችን በቀላሉ ሊረግፍ ይችላል ማለት ነው። ስለዚህ በጣምም ደግሞ moisturize ማድረግ ወይ ደግሞ ከመጠን በላይ ወይ ከሚገባው በላይ ደግሞ በጣም ወዝ ሲኖረው ለፀጉራችን ጥሩ አይሆንም ማለት ነው። ስለዚህ እኔ ቅድም እንደነገርኳችሁ በዚህኛው ሳምንት በሻምፖና በ conditioner ብትታጠቡ፣ በሚቀጥለው ሳምንት co-wash ብታደርጉት፣ እንደገና ደግሞ በ15 ቀን ሻምፖና conditioner ብትጠቀሙ፣ እንደዛ እያላችሁ ብትሞክሩት አሪፍ ነው ማለት ነው። ያ ማለት ሻምፖ በ15 ቀን ነው ፀጉራችሁን የሚነካችሁ፣ conditioner ኡም እንዲሁም በ15 ቀን ነው የሚሆነው ማለት ነው። ገባችሁ አይደለ? ስለዚህ እንደዛ ብታደርጉትና ብትሞክሩት መልካም ነው። እና እኔ የምጠቀመውን co-wash ማድረጊያ ያሳያችኋለሁኝ። ይሄንን ይመስላል። As I Am ይባላል እና link ኡን እታች description ስር አስቀምጥላችኋለሁኝ። ይሄ coconut co-wash ነው። በውስጡ ጥሩ የሆኑ ነገሮችን ይዟል ለፀጉራችን ማለት ነው፣ እንደ tangerine፣ coconut oil እና castor oil። ይሄ ግን ከሌላችሁ ግዴታ ይሄንን መጠቀም የለባችሁም። ይሄ ከሌላችሁ normally እናንተ ሁሌ የምትጠቀሙትን conditioner co-wash ስታደርጉ እሱ መጠቀም ትችላላችሁ ማለት ነው። እና እንዴት አድርጌ እንደምጠቀም አሳያችኋለሁኝ አሁን ይሄንን።
እንደምታዩት ፀጉሬ curl ነበረ። ምን አደርጋለሁኝ? ፀጉሬን በደንብ አድርጌ ውሃ አርሰዋለሁኝ። በዛውም ፀጉሬ ላይ ያለውን ማንኛውም የ curl cream የተጠቀምኩት እንዲያወጣልኝ ማለት ነው። በደንብ አድርጌ አርሰዋለሁኝ። ፀጉሬ ላይ ያለው ማንኛውንም product የተጠቀምኩትን እንትን ይልልኛል፣ ያስለቅቅልኛል። በመቀጠል ምን አደርጋለሁ? ቅድም ያሳያችሁን የአሳያም የ coconut co-wash ማድረጊያውን ወስድና ፀጉሬን እንደምታዩት ለእንትን ለማለት እንዲያመቸኝ ከፍየዋለሁ ለሶስት። እንደምታዩት እያደረግኩኝ ከስር ጀምሮ ጫፍ ድረስ በደንብ አድርጌ በ co-wash በማድረጊያው እታጠበዋለሁ ማለት ነው። ቆዳችሁንም ማሸት አትርሱ በዚያውም። ከዛ በእንደዚህ አይነት ሰፋ ባለ ሚዶ ፀጉሬን ከጫፍ ጀምሬ በማበጠር ከዛ አፍታተዋለሁኝ ማለት ነው። ፀጉራችሁን ስታበጥሩ ከጫፍ ነው መጀመሪያ ያለባችሁ፣ ፀጉራችሁን እንዳይነቀል ከጫፍ ጀምራችሁ ከዛ ወደ ላይ መውጣት ትችላላችሁ ማለት ነው። Okay፣ አሁን ፀጉሬ እንደምታዩት በደንብ ተፍታቷል።
ከዛ የሚቀጥለውን መጀመሪያ እንዳደረግኩት በደንብ አድርጌ የ co-wash ን እየቀባው እንትን አደርገዋለሁ፣ አፍታተዋለሁ ፀጉሬን። እንዲሁም ቆዳዬን እንደምታዩት አድርጌ አሸዋለሁ። ማንኛውም ቆሻሻ ወይም ወዝ የተጠራቀመ ነገር ካለ እሱን እሱን ያጸዳልናል። Okay, already አሁን ሁሉንም አፍታትቼዋለሁ። እንደምታዩት ፀጉሬ በጣም ተፍታቷል። ሽታው በጣም ነው ደስ የሚለው የእንትኑ የ co-wash ማድረጊያው። እንዲሁም ቆዳዬን ትንሽ አሸት አደርገዋለሁኝ። ከዛ አለቀለቀዋለሁኝ ማለት ነው። ፀጉራችሁ ልስልስ ይላል፣ ንጹህ ይሆናል። እንዲያውም ደግሞ በፍጥነት ቶሎ እንትን ማለት ትችላላችሁ። እንደምታዩት ይሄንን ይመስላል። ፀጉሬ በጣም ለስላሳ ሆኗል፣ ቆንጆ ሆኗል። ይሄን ይመስላል።
የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ጥያቄ ካላችሁ እታች comment ስር ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።